እንደሚሰማኝ ታውቃለህ? ነፍሴ ካየች ቀን ጀምሮ ታውቃለች። ድሮ ሕፃን ሆነን ዕቃ ዕቃ አብረን የተጫወትን ይመስለኛል። ሴት አርጅተን አብረን የምናወጋ ይመስላል።
ፍቅር አንቺን ትመስላለች።
መዓት የልጅ ልጆች ኖረውን የልጅ ልጆቻችን ሲስሙን አይታይም? ቴዝ ቴዝ፣ አቤት በለኝ።
አቤት።
ትወደኛለህ?
ምን ፈለግሽ?
እወድሻለሁ በለኝ።
አግኝቼ ነው። አንቺን አለመውደድ እኮ አይቻልም። ለምን ዛሬ መጣሽ? የእውነት ህይወት ክፉ ነው። ባሰጥሽ ይሻላል አሳይታ ከምትነሳሽ።
እወድሻለሁ በለኝ።
እወድሻለሁ። ከህይወት ቀጥሎ እንኳን አንቺን አላጣሁሽ።
አልግባልኝ።
ምን?
አንተን ልውለድ፣ ወልጄ ልቀፍ፣ ልጅ ስጠኝ። በህይወቴ እንደዚህ አፍቅሬ አላውቅም። አንተን ካየሁበት ጊዜ ጀምሮ ህይወቴን ተነጥቄያለሁ። እንደምመኝ ታውቃለህ? እንደዚህ ቅፍ እንዳረግኝ ህይወት ቢቆም ዓለም ብጠፋ ብዬ እመኛለሁ። እወድሃለሁ፣ እወድሃለሁ። አንተ ከማንነቴ፣ ከአስተሳሰቤ፣ ከኖርኩት ዘመኔ ሁሉ ትበልጣለህ። ጣዖቴ ነህ፣ ተቀብያለሁ።
Cheers። ለመሆኑ እንዴት ነው? አግኝተህ ታውቃለህ?
በፍጹም። 2 ዓመት ሆነኝ ካየኋት።
ማለት አገር ውስጥ አለች ወይስ ወጥታለች?
አለች፣ ግን ካየችኝ ትረበሻለች በሚል ሰበብ ትደርስበታለች የተባለው ቦታ ሁሉ ድርሽ ብዬ አላውቅም።
You see፣ ይህንን እኮ ነው አይበቃም ወይ የምልህ።
ቆይ ምክሩ ይቆየኝ። ይህን ምክር ራሴን ስመክረው ቆይቻለሁ። ይልቅ በጣም የምታምር እጮኛ ተችሏል።
Thank you። በጣም አሪፍ ልጅ ናት። አሜሪካ ውስጥ እንግዲህ ስትኖር ጊዜውን እየደመርክ እየቀነስክ almost አንድ ወር ሆኖናል ግንኙነታችን።
አልገባኝም አሽሙሩ።
ያው አሜሪካን ታውቀዋለህ፣ ኑሮ ብዙ ጊዜ አትገናኝም፣ contact የምታደርግበት ጊዜ የለም፣ ነገሮችን የምትለዋወጥበት ጊዜ የለም እና የእረፍት ጊዜያችንን እዚህ ፈታ እንበል ብለን የመጣ ነው።
ወንድሜ፣ ሰው የሚጠና ፍጡር አይደለም። ይልቅ ቶሎ አግባና እኔንም አጎት አድርገኝ።
Hello ንግስቲቷ፣ እንኳን ላገርሽ አበቃሽ።
አሜን ውዷ፣ እንዴት ነሽ? አንቺ ጭራሽ አበባ ይዘሽ ትጠብቅኛለሽ ስል መደወሉም ቀረ።
እያሰብኩሽ ነበር። ያው ስትረጋጊ ስልክ ስታውጪ ትደውይልኛለሽ ብዬ ነው።
ዘመኑ እንደሆነ ወርቅ ነው። ቫይበርም ሆነ ዋትሳፕ ይሰራል። ለማንኛውም አትመጭም?
የት ሆቴል ነው ያረፍሽው?
የዳጊ ወንድም ቤት ነው ያረፍነው። ያፌት እንዴት አይነት አሪፍ ሰው መሰለሽ። እኔ እያለውማ ሆቴል አትይዙም ብሎ እሱ ጋር ነው ያረፍነው።
በጣም አሪፍ፣ እመጣለሁ። አንድ ሰዓት ስጭኝ፣ የጀመርኩትን ጽሁፍ ልጨርስ።
Google Map ልክልሻለሁ፣ እንደጨረስሽ ደውይልኝ።
እስካይሽ በጣም ናፍቀሽኛል።
እዚህም ያው ነው። See you soon, bye።
እንዴት ነው ቤቱ ተመቸሽ?
በጣም።
መቼም ሀገር ስትቀይሩ እንቅልፍ ያስቸግራችኋል።
እንደውም እኔ በጣም ደክሞኝ ስለነበር እንደውም እንደ ልጅ ነው የተኛሁት። ቤት ግን በጣም ያምራል።
አመሰግናለሁ። ታዲያ የሚበላ ነገር ምን ይምጣልሽ?
ውይ ቆየኝ። ትላንት በናፍቆት ያንን ሁሉ ምግብ በልቼ እስካሁን እንደጨነቀኝ ነው።
የሚጠጣ ሳምቧ ውሃ ወይም ካልሆነ ለምን እኛን ምሳያ?
አይ እሱም ይቆየኝ፣ ባይሆን ልቀላቀላችሁ።
ጥሩ።
አንቺ ሴትዮ እባክሽ ልሂድበት ጊዜ ስጪኝ። እሺ፣ 5 ደቂቃ።
እኔ የምለው ይቺ ልጅ በየቦታው አለች። መኝታ ቤትም አይቻታለሁ፣ እዛ ጋም አለች። ቆይ ግን ሚስት ናት?
አዎ። አታምርም? ጣዖቴ ናት።
ፊቷ እኮ ግን አይታይም። ግን ትከሻዋ ብቻውን ግርማ ሞገሷን ይናገራል። ስሟ ማን ነው?
ፊቷን መቋቋም ስላልቻልኩ ነው ዞር ያደረግኳት። ኮኪ ረቂቅ የሆነች ሴት ናት፣ በነፃነት የምትኖር ነፃ ነፍስ ያላት እንደ ወፍ ዝም ብላ የምትኖር።
ቆይ ቆይ ቆይ፣ ይኸውልህ ክንፍ አላት መላእክት ናት ምናምን እንዳትል፣ ኮኪ ትባላለች።
እስካውቃት ቸኮልኩ። ታስተዋውቀኛለህ አይደል?
ረቂቅ ናት የማትያዝ የማትጨበጥ እያልሽ እንኳን አንቺ እሱን ማያገኛት።
አታሹፍ፣ የምሬን ነው።
ፍቅረኛዬ ነች። ምን ዋጋ አለው? ልብ አይከፈት አላሳይሽ።
ኦ ዳጊ ነግረኸኝ ታውቃለህ። ታዲያ እሷ ex አይደለች እንዴ?
ጎሽ፣ እንዲህ በሚገባኝ ቋንቋ ጠይቂልኝ።
ኮኪ እስትንፋሴ ነች። አይምሮዬ ከእሷ ውጭ ማንንም አያውቅም። ኮኪ ex ኤም right ኤም ሳትሆን የደሜ ስር ናት። እስትንፋሴ፣ ደሜ።
ርብቃ ታዩ፣ የእሷ ጉዳይ ከተነሳ መቆሚያ የለውም። ይልቅ አንቺ መልካም ሴት ፈልጊ እንጂ ድረነው ነው የምንሄደው።
አሁን እዚህ ልብ ውስጥ ማን ሊገባ ማንንስ ሊያስገባ?
ኮኪ ራሷ ባለቤቷ አለች። ደፍሮ እንኳን ሊገባ የፈለገ ሰው ካለ ኮኪ አንቃ ነው የምታስወጣው።
ሀሎ ማኪ፣ የጨረሽ? አይ ማታ ብሎ ነገር የለም። እንግዲህ አንዴ ከገባሽ መውጣት የለም። እሺ ነይ በቃሽ። ቻው።
ልብስ ለብሼ ላስጣ።
ችግር የለውም። እኔ አሁን ልሂድ።
እሺ፣ እኔም እዚህ አንተ የተኛህበት አልጋ ውስጥ ጠረንህን እየማልኩ
በይቻው። ምንድን ነው ደግሞ?
አትሂድ። ሲሆን ስራ ለምን ሲያስ
አንቺ እኮ እድለኛ ነሽ።
የምትፈልጊውን ሰው ማግኘት፣ መሳም፣ በፈለግሽው ሰዓት ማግኘት ትችያለሽ።
ተጨማሪ ይፈልጋል። ለደቂቃ ካጠገቤ እንድትለየኝ አልፈልግም።
ስራ የሚባል ነገር አለ እኮ። ለደቂቃ ማለት ምንድን ነው?
እኔ ስራ መስራት አልፈልግም። ከአንተ ጋር መሆን ነው የምፈልገው።
ህይወት ሁሌም በምንፈልግበት መንገድ ይዛን አትሄድም። ቻው።
I think አግኝቼዋለሁ። በር አስከፍችልኝ። ጊዜውም ሁሉ ነገር ያንቺ ነው። እንደፈለግሽ ይሆናል።
እሷም እናንተ አንቺ እኮ እናንተ እንዳላችሁ ናችሁ። እኛ እኮ ቀድመን አረጀን። ቆይ እነ ዳጊና ወንድሙ ቁጭ ብለው ያወሩ፣ እኔና አንቺ ደግሞ ላይ ቁጭ ብለን ምስጢራችን እናወራለን።
በጣም። Hello፣
ቅድም ደውለሽ ነበር አላነሳሁትም። በሰላም ነው?
አሁን ርብቃ መታ ከርብቃ ጋር ነው ያለሁት። ማታ ኮምፒውተር ጋር ሰው እንደውልሃለሁ።
ኦ ርብቃ መጣች። ምን ነው ታዲያ የራስሽ ጓደኛ ብቻ አደረግሻት?
ጓደኛ ከሆነች ታዲያ መገናኘት ነው። ለማንኛውም ሀይል እልሃለሁ።
ሰላም በያት። ወረቀቱ አለቀ?
ለእሱ ነበር የደወልኩልህ። ከተሰበሰበው data መረጃ ፈልጌ አላነሳ ስትለኝ ትቼ ወጥቻለሁ። ማታ ስገባ እደውልልሃለሁ።
መልካም። ይቅርታ ስልኬን ስላላነሳው።
ኮምፒውተሬ ጋር ሰውን እደውልልሃለሁ። ሰላም ዋል።
ማንን ነው?
ሴዛር።
ሲዘኛ ተጣልታችኋል እንዴ? ስሙን እንደዚህ አምዘግዝገሽ የምትይው? ውይ የእናንተ ነገር ደግሞ በምን ተገናኛችሁ?
ተኝ እስኪ፣ እሱ ብዙ ታሪክ አለው።
እኔ እኮ ይሄ እቴጌ የምትሆኙ ነገርሽ እኮ ነው ግራ የሚያጋባኝ። ይሄኔ እኮ ጠጣ ምናምን ብለሽ ይሆናል ዘንድሮ የምትጣዩ።
ይልቁንስ አሁን ቶሎ ልበሽና እንውጣ። ገና ብዙ የምናወራው ታሪክ አለን።
እሱማ ማአት ታሪክ። በእናትሽ ሲዚ ምጣና ትንሽ አዳብረን።
ሲዚ ምጣ? ያ መሀላችን ገብቶ የሚተኛው boyfriend መራጫችን ከመሰለሽ ተሳስተሻል። እሱ አድርጓል፣ ሌላ ታሪክ ሆኗል።
እኔ ምንም ብትይኝ ላምንሽ እችላለሁ። ሲዛር ይቀየራል ብዬ ግን አላምንም።
ያ ብሩና ጠንካራው ልጅ ዛሬ የለም። ለሰው ጉልበትና ጥንካሬ የሚሆነው ልጅ ተቀይሮ ዛሬ አውሬ ሆኗል።
እኔ የምለው ይሄ ነገር ግን ለአስተማሪው መልስ ለመመለስ ሳይሆን አስተማሪውን አታታውቅም እኛ እናውቃለን ለማለት ነው የሚመስለው።
ድሮስ ያውቃል ሲጀምር።
ውይ አንተ ደግሞ በጣም ታበዛዋለህ።
እንዴ የምሬን እኮ ነው። ሲጀምር በእውኑ ራሱ እንግሊዘኛ ይችላል አያወራም። እንዴ ጠብጣባ ጠብጣባ ነገር አይደል ሲጀምር።
ግን አብዝታችሁ grade ኣችን እንዳታስቀንሱብን። በአቅሙ ከሰሩለት በቂ ነው።
አሁን ልክ ብለሻል። እውቀት ምናምን ትላለች።
ወይ እኔ ማር paper እየሰራ ነው። ስጨርስ ልደውልልህ።
የእኛ ማር ደህና ነው። እኛ የምናናግረው ነው
እኮ ብቻዋን ያፈቀረችው ይመስል።
እኔም እኮ እሱም ብዬ ነው። ለማንኛውም አሁን ጥናት ይብቃን። Let's have fun.
Yeah በጣም የደከመኝ እውነት።
የምን መንጠራራት ነው? አረቄስ?
ሽንኩርት
ማለት እናንተ ሴቶች ግን ለምንድን ነው ራሳችሁን ችላችሁ የማተኙት? ግን ኑና ፀሐይዋን ይዋት።
አንተ ደግሞ በጣም የሚያናድደኝ ባህሪ፣ በጠዋት ተነስተህ በባዶ ሆድና በባዶ መሬት ደስተኛ የምትሆነው ነገር አለ።
እኔስ እያናደድከኝ ቢሆን እቀናለሁ። ምን አለ እሱ ባለገኝ እላለሁ። ለመደሰትም ሰላም ለመሆን ምክንያት ባያስፈልገኝ። ወይ
ኦማር ካያ የኢራኑ ገጣሚ ምን እንዳለ ታውቃላችሁ? በዚህ ሰዓትና ቅጽበት ደስተኛ ሁኑ። ይቺ ቅጽበት ማለት የእናንተ ህይወት ነች ብሏል።
እኔ እንግዲህ ሳቅ ጀምሮ አንድ ቀን ስታነባ አይቼ አላውቅም። ነው በህልም ታነባለህ።
አንቺ አላየሽውም ማለት አያነብም ማለት አይደለም። Genius ነው ብለን እንዳለን ደግሞ አንዳንዴ ጥቅስም ይጠቅሳል።
Genius ነትማ genius ነው፣ እሱን አልክድም።
ኧረ ቆይ ስንት ሰዓት ሆኗል?
ሰዓቱ ስንት ሆነ? ረፍዷል መሰለኝ።
ወይኔ ወይኔ፣
ስንት ሰዓት ሆነ?
ሄዷል።
የምር ኧረ ወደ class እንሂድ በቃ ተነሱ።
ተይኝ እስኪ አሁን ወሬውን አታልከስክሽ። ቁጭ ብለን ነው የምናወራው። ተነሽ ልብሽ።
እሺ መጣሁ። ቶሎ ለብሼ እንወጣለን። እናንተ እንዴት ናችሁ? አለን። እኛ ልንወጣ ነው።
ነው እንዴ?
አዎ፣ ትንሽ ወሬያችን ጋብ ሲል ደውለን እንጠራችኋለን።
ጥሩ። እኛም ጋብ የምናደርገው ወሬ አለ። ጥሩ ጊዜ።
እሺ።
ቻው።
መልካም እሺ፣ መልካም ምሽት ይሁንላችሁ።
የዘመኔን ጣዖት ነካሁት። ሰውነቴ ፍቅሩን መሸከም አቃተው፣ ተርበደበደ። የሰውነቱ ሙቀት አቅልጦኝ ስጋዬ ከአጥንቴ ተቀላቅሎ አቅሌን ሳትኩ። ውዴን ወደድኩት፣ ፍቅሩ ነካኝ። ህይወት፣ መኖር፣ ማንነት፣ ክብር፣ ውበት በውዴ ፊት ተራ ሆነ። ውዴን ሳየው ሁሉ ከንቱ ሆነ። ውዴን ስነካው አይምሮዬ ማሰብ አቆመ። ውዴን ስነካው ዓለም ዘላለም ቅጽበት ሆነ። መኖርም መሞትም መለያው ጠፋ።
አንቺ ለምንድን ነው
ቆይ ስልኬን የማታነሺው? ይሄ ሴዛር ግን ያዋጣሻል?
I'm in love።
የሰማሁት ነገር እውነት ከሆነ እብደት ነው። ይሄ ጤነኝነት አይደለም።
ጤነኛ ሰውን አይተኸኝ ታውቃለህ? ሞቻለሁ ሞቻለሁ በፍቅር ሞቻለሁ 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 በፍቅር ሞቻለሁ ነፍስ እንድዘራብኝ ማጸንሃለሁ።
ይሄ suicide ነው። ጭራሽ ትዘፍኛለሽ እንዴ? አንቺ ላይ እየቀለድኩ አይደለም።
ለአንድ እሱን ለመርካት እሱ አጠገብ ለመሆን ህይወቴን አስይዛለሁ።
ጠጥተሻል እንዴ?
ታምናለህ? አፍቅሬዋለሁ። ከምታስበው በላይ አፍቅሬዋለሁ። ትዝ ይልሃል አዳም ረታን አንብበና እንዲያወራ ነው ነገር ገነት ማለት ለኔ የርብቃ የጭን ቀለም፣ የወሰን ቁመና እና ሌላ አንድ የማላውቃት ዲቃላ ነበረች።
እንደሱ ለእኔ የህልሜ፣ የዛሬ፣ የትላንቴ ሁሉ ነገሬ እሁድ።
የኔ እናት፣ ጦሱ በኋላ ለኔ ይኸውልሽ፣ በኋላ አብደሽ ሙዝ ስትለቅሚ ከኋላ ልከተልሽ አልፈልግም። እሺ፣ ተገናኝተን እናውራ።
የሚቀይረው ነገር የለም። ግን ጓዴ ተገናኝተን ለማውራት I'm so happy። በሱ ጉዳይ ግን ምንም የምንቀይረው ነገር የለም።
እንዴ፣ እሱ እኮ ሌላ የሚያፈቅራት ሴት አለች። ደግሞ ስለ ልጁ የሚወራው ነገር በሙሉ ጥሩ አይደለም።
ተለያይተዋል። አልተረዳም። የተጎዳ ልብ ነው ያለው። ያንን ማዳንና የራሴ ማድረግ ደግሞ የኔ ስራ ነው።
እንዴ ቆይ፣ በልቡ ሌላ ሴት እያፈቀረ ያንቺ ያልሆነን ሰው የኔ ነው ብሎ ማሰብ ትክክል ነው? ልክ ነኝ ብለሽ ታምኛለሽ?
ታውቃለህ፣ አምላክ እንደዚህ እንዳፈቅረው ሲያደርገኝ የሆነ ምክንያት አለው ይመስለኛል።
አምላክን እዚህ ውስጥ አትክተቱ። ይሄ ያንቺ የእብደት ተግባርሽ ነው። የማየውን ነገር ያስደስትሽ። አውቀሻለሁ፣ አጉል ጀብደኝነት አለብሽ።
መቼም በማናቸውም መስፈርት ውስጥ ፍቅር ስህተት ሊሆን አይችልም። መጽሐፉ ለፍቅር ሕግ የሚያወጣለት ማን ነው ይሌል?
በቃ እሺ፣ ነገ ተገናኝተን ምሳ እንብላ።
ለማንኛውም እንደዋወል። እንዳሳደሩን ነው ጨዋታው።
ያቺ ቀን የተረገመች ናት።
ቆይ ሴዛር ይሄን ያህል ምን አድርጎሽ ነው?
ለካ ከ high school ጀምሮ ነው የሚያፈቅረኝ።
ታዲያ ለምን አልነገረሽም?
አላቅም።
የሚገርም ነው።
ከሄኖክ ጋር ስንለያይ በጣም ተረብሼ ነበር። ያኔ ሴዛር ከጎኔ ሳይለይ ያጽናናኝ ነበር። እየጠጣን ነበር። እያለቀስኩ እንደነበረ ትዝ ይለኛል። ድንገት ተነስቶ ከንፈሬን አይስመኝም።
ኧረ እባክሽ።
አበድኩ አበድኩ። በፍጹም በፍጹም ይሄን ማድረግ አልነበረብንም።
ዛሬ ብሞትም አይቆጨኝም። አንድ እውነት ልንገርሽ፣ እችን ቀን ለ10 ዓመት ስጠብቃት የነበረችው ቀን ነች።
ማለት?
አፈቅርሻለሁ፣ እስክሞት ድረስ አፈቅርሻለሁ።
እባክህ ሴዛር፣ እባክህ፣ አንተ እኮ ወንድሜ ነህ። በፍጹም አንተ ልስም ላፈቅርህ አልችልም።
ቆይ እኔ ምን ይጎለኛል? በህይወትሽ ውስጥ እንደኔ የሚያውቅሽና የሚረዳሽ አለ?
ይኸውልህ ሴዛር፣ አንተ ከማውቃቸው ሁሉ የምትበልጥ ለእኔ ምርጥ ሰው ነህ።
ታዲያ ለምን ተፋቅረን አንኖርም? እኔም እንደዛው እኮ ነሽ።
እናንተ የሚረዳኝ የማውቀው የማከብረው ሰው የለም። በልቤ ውስጥ ማንም የማይነካብህ ትልቅ ቦታ አለ።
ለእኔም እንደዛው ማኪ፣ አፈቅርሻለሁ።
ይኸውልህ ወንድሜ እንደማላፈቅረው ሁሉ በተአምር እኔ አንተን ማፍቀር አልችልም።
ወንድምነቱ ይቅርብኝ።
አንተ ጓደኛዬ እንጂ ፍቅረኛ አሊያም ሚስት መሆን አልችልም።
ቆይ እኔ አብረሻቸው ከነበርሻቸው ሰዎች በምን አንሳለሁ?
ይኸውልህ ጓደኛዬ፣ አብረን እንኑር እንኳን ቢባል በሰላም መኖር አንችልም።
እባክሽ ማኪ፣ እባክሽ።
እኔ እናንተ ብንጋባ እንኳን ባለፈ ታሪኬ እየተዳኘው አንቺ ይሄን አረግሽ ይሄን አረግሽ እያልክ አንድ ቀን በሰላም መኖር አንችልም።
ግድ የለሽ ማኪ፣ ግድ የለሽ፣ ምን ሞክረው።
እኔ አንተ ላፈቅር ልስምህ አብሬ ልተኛ አልችልም፣ አልችልም።
እሺ ማኪ፣ እባክሽ ጊዜ ሰጥሽ አስቢበት።
አንተ ትቀልዳለህ። አሁን ውጣልኝ ከቤቴ።
እሺ አንድ ጊዜ ሳሚ።
ያው እንግዲህ ያው 2 ዓመት ሙሉ አለ ህይወቴን እያመሰቃቀለ።
አንቺ ካልፈለግሽ ለምን ያመሰቃቅለዋል እንዴ? ወደዛ አትድረስብኝ ማለት ነው።
ከሌሊቱ 9 ሰዓት ሰክሮ እየመጣ በሬን ይደበድባል። የሰፈሩ ሰው እንዳይረበሽ ብዬ አስገባለሁ። ቢተኛ እኮ ጥሩ ነው። ሌሊቱ ሙሉ ከብዙ ወንዶች እንደሚሻል እየነገረኝ ያነጋል።
ወይ ፈተና!
ጠዋት ሲነቃ ደግሞ እያለቀሰ የይቅርታ ማዕቱን ያወርዳል። አንድ ቀን ሌሊት መጣ። እንደለመደው በር ቢደበድብ ቢደበድብ ጸጥ አልኩት።
ማኪ ማኪ፣ በሩን ክፈች፣ በሩን ክፈች።
ለምንድን ነው ግን የምታሰቃየኝ? እኔ እኮ የሄድክ መስሎኝ ነው።
ማኪ አፈቅርሻለሁ።
አሁን ታዲያ መጨረሻችሁ ምንድን ነው?
በመጨረሻማ ጓደኝነታችን ይቀጥል ብለን አብረን ሆነናል። ግን ጓደኛዬ በጣም ያሰጋኛል። ከሀገር መውጣት አለብን።
አሁን ምንድን ነው አብራችሁ የምትሰሩት?
ያኔ በደጉ ጊዜ የከፈትነው የጥናታዊ ጽሁፍና የማማከር ድርጅት አለን።
ታዲያ ለምን ጥለሽለት አትወጭም?
ድርጅቱ ከተዘጋ ወይም አብረን ማንሰራ ከሆነ ራሴን አጠፋለሁ እያለ ያስፈራራኛል።
ወይ ጓደኛዬ እንደዚህ ሆኖ አረፈው። ወይ የሰው ነገር።
ከማንም ጋር መግባባት አይችልም። ከቤተሰቦቹ ጋር ሳይቀር ተለያይቷል። ያ ሳቂታው ፍልቅልቁ ሚስጥረኛ ጓደኛዬ ትዝ ሲለኝ ያሳዝነኛል። አንዳንዴ ስቅስቅ ብዬ ነው ማለቅሰው። አንዳንዴ እግዚአብሔርን እንዳፈቅረው ለምንለታለሁ፣ ግን አልቻልኩም።
ኮኪን አፍኜ ትንፋሽ አሳጥቼ ላስቀራት ስል ነው አመልጣኝ ሄደችው።
እንዴት?
ኮኪ ነፃነትን የምትፈልግ ወደ አሻት መብረር የምትፈልግ እርግብ ነበረች። ታዲያ እኔ ግን ሌላ ረጋት ክንፎቿን ሁሉ ነጫጭቼ አስቀሯት።
መራቀቁን ተውና በሚገባኝ ቋንቋ አውራኝ።
እሷን ይዞ አለመፍራት አይቻልም። የእሷን ፍቅር ቀምሶ ማበድ ከቁጥጥር ውጭ አለመሆን አይቻልም።
ነፍሷ ቀለል ያለች ግርማ ሞገስ ያላት ማንንም መግዛት የምትችል ድንቅ ሴት ናት።
ታዲያ በእኔ ይፈረዳል? ብፈራ ቅናቴ ከቁጥጥር ውጭ ሆኖ ባሰቃያት በእኔ ይፈረዳል?
ቆይ ግን በትክክል ጥፋቱ ያንተ እንደሆነ ገብቶ ነው ወይስ ምንድን ነው?
ከእሷ ከተለየው በኋላ እንደተለያየን ቁርጤን ሳውቅ ነው ፍቅሬ ነቀርሳ ሆኖባት እንዳሰቃየኋት የገባኝ።
ታዲያ ከገባ ለምን ቀርባ አታናግራት? ቢያንስ ለምን ይቅርታ አትጠይቃት?
ጎድቻታለሁ። ፊቷ መቆምበት ምንም አይነት አቅም የለኝም። በዛ ላይ የሆነ ጊዜ የምትመጣ ይመስለኛል።
ማሰቃየት ናፍቋት
እሷን ማፍቀር ምን ያህል ከባድ እንደሆነ ሲገባት፣ የእሷ ግዙፍነት ሲታወቃት፣ ፍቅሯ ባለጌ፣ ፍቅሯ ቀናተኛ፣ ፍቅሯ ፈሪ አድርጎኝ እንደጎዳዋት ሲገባት።
ቀልደኛ ነህ። ፍቅር በባህሪው አይቀናም፣ አይፈራም፣ አይባልግም።
ይህን የሚለው እንደሱ አይነት ሴት አፍቅሮ የማያውቅ ነው። ለነገሩ ማንም በእሷ ፍቅር የወደቀ አቅሉን መሳቱ አይምሮ መዛባቱ አይቀርም። እሷን መውደድ አቅም ይጠይቃል። እሷን መውደድ መብሰል ይፈልጋል።
ይገርማል። እስካሁን ድረስ ፍቅሯ ከውስጥ ይንበለበለ። ቆይ አሁን ተመልሳ ብትመጣ በሰላም መኖር የምትችሉ ይመስላል?
ከመጣችልኝማ ገብቶኝ ነው። ዛሬ ፍቅሯ አሳድጎኛል። ዛሬ ፍቅሯ ፍርሃቴን ነቅሎ ጥሎልኛል። ዛሬ ፍቅሯ ከማንም ጋር ብትሆን እንኳን ቅናቴን ነቅሎ ጥሎልኛል። ብታገባ እንኳን ከነባሏ የመቀበል አቅሙ አለኝ።
Hello።
Hello።
የሰውን ውዳሴ ሰምቶ ዝም ማለት ምንድን ነው?
ውዳሴ እኮ ይሰማል እንጂ መልስ የለውም። ጸሎት አይደለም።
ታዲያ ጸሎት መሻት እንዲሞላ አይደል?
ውዳሴው ምስጋና መስሎኝ ነው።
አይደለም፣ የልመና ነው።
ልመናው ምንድን ነው? መቼ ተጠይቄ ነው እንደዚህ ልመና ላይ የተደረሰው?
ጣዖት ይለመናል እንጂ አይጠየቅም።
እሻው ምን ፈልገሽ ነው? ዙሪያ ጥምጥሙን ተይና የምትፈልጊው ንገሪኝ።
እምቢ አትለኝም? ቃል ግባልኝ።
እሺ ምንድን ነው?
ናልኝ፣ ልንካ፣ ላሽት።
አልችልም፣ ከሰው ጋር ነኝ።
ማን ነው? የት ነህ?
እንዲያውም መጣሁ፣ ጠብቂ።
የእውነት ትመጣልኝ ነው? አቅፌ ላድር?
30 ደቂቃ ብቻ።
እራት ምን ልስራልህ?
ምንም አልፈልግም። ከፈለግኩ እኔ ራሴ እሰራለሁ። ቻው።
ሄደህ የሰራሁትን ላሳይ።
ደስ ይለኛል፣ አሳይኝ። ቆይ አንቺ ግን እንደዚህ ስታፈቅሪ አትፈሪም?
ለምን ፈራለሁ?
እንደ ፍቅር የሚያስፈራ ነገር አለ እንዴ? ስቃይሽና ጉዳትሽ የሚሆነው ባፈቀርሽው ልክ ነው።
አንተ አጠገቤ ካለ ካየሁ፣ ከነካሁ፣ ካሸተትኩ አልፈራም። ታውቃለህ፣ ከአንተ ጋር ዛሬም አጠገብህ ለመቀመጥ ህይወቴን አስይዛለሁ።
አንቺ ተአምር ነሽ፣ የእውነት ትለያለሽ።
ቀፈኝ።
እነ ዳጊ እየመጡ ነው። ተመለሱ ልበላቸው ወይስ?
አረ እንሂድ። እኔም ሄጄ ላረጋጋው።
ይሄ ነገር ግን ፍቅር ነው እንደዚህ ያደረገው ወይስ ሌላ ያደረግሽው ነገር አለ?
ቀጭን ገመድ ነው በመሀል ያለው ሲባል ሰምተሽ አታውቂም?
ከሁሉ በላይ ምን እንደሚያሳዝነኝ ታውቃለህ? ደግ ነበረች፣ ስስት የማታውቅ፣ ገንዘቧን፣ ጊዜዋን፣ ሁሉ ነገሯን ስትሰጥ።
ደግነቷ ለእኔም ደርሶኛል።
ያንን ደግነት እድል አግኝቼ ብከፍል ደስ ይለኝ ነበር። እምልህ ቢያንስ እንደው መኪና ብገዛላት።
እስካሁን ድረስ አይኖራትም ብለን
አንተ ደግ ሰው መቼም አይኖርም። ይልቅ ለእጮኛ ደውላት፣ ደርሰናል እንግባ ወይስ ትወጣላችሁ በላት።
ወይ
ለምንድን ነው ልጅ ማንወልደው?
ይኸውልሽ ከብዙ ሴቶች ጋር በስካር መንፈስ ተኝቻለሁኝ። ስለዚህ ራሴን አላምነው።
አንተ እኔ ነህ። አንተ ያለብህ ነገር ሁሉ እንዲሆንብኝ እፈልጋለሁ።
አንቺ ግን ጤነኛ ነሽ? ያንቺን ያህል ባልወድሽም እኮ እኔ አልጠላሽም። ቆይ የምጠላሽ ነው የሚመስልሽ?
እኔስ ምጠላ ነው እንደሚመስለኝ ማለት አፈቅርሃለሁ እኖርሃለሁ ስል ከኖርክ ልኖር ካልኖርክ ደግሞ ላልኖር ነው ማለት እቅፍ እንዳረከኝ ልሙት ስል ውሸቴን ነው የሚመስልህ?
በቃ ወሬ እንቀይር።
እሺ ቃል ግባልኝ እንደማትተወኝ።
ህይወት ለአንቺ ቃል እንደገባልሽ አልፈቀደችልኝም። ትሰሚኛለሽ? እኔ ህይወቴ በሙሉ በሌላ ሰው እጅ የተያዘ ነው። እንዳንቺ ነፃ ሰው አይደለሁም። እኔ አሁን የማስበው አንድና አንድ ነገር ብቻ ነው።
ምንድን ነው?
አንቺን ነክቶና ተጠግቶ ራስ ወዳድ አለመሆን አይቻልም። እና ትቀጫለሽ።
ስቀጣ አንተ አጠገቤ ኑር እንጂ ደስ ይለኛል። ግን ምን አድርጌ ነው?
ቆይ ቆይ፣ ለምን ዛሬ መጣሽ? ለምን የዛኔ አላገኘሁሽም? ቆይ ለምን ይሄን ያልሆንሽም? ንገሪኛ።
ስሮጥ የራሳቸው ሊያደርጉኝ ከነበሩ ሰዎች ስሮጥ ያንተ ለመሆን ከነሱ ሳመልጥ አፍቅራለሁ። ታውቃለህ፣ ስወድ like በልቤ በአይምሮዬ በስጋዬ ብቻ አይደለም። አንዳንዴ አጠገቤ ተቀምጠ ይሄ ውስጥ እጅ አንተን ለመንካት ይናፍቃል። እጄ ሲናፍቅ ይሰማኛል። አፍቅራለሁ።
ፍቅርሽ ይደርሳል፣ ማንነትሽ ይጫናል፣ መንፈስሽ ደግሞ ይጋባል። የእውነት አንቺ ልዩ ነሽ፣ ልዩ ሴት ነሽ።
እወድሃለሁ።
Hello፣
Hello፣
እንደምን አመሻችሁ? ርብቃ እንዴት ናት?
ደህና ናት።
ለምን ጥለሽው መጣሽ አላለችሽም?
አላለችም። አሁን ተኛ ነው፣ ነገ እደውልልሃለሁ።
ቆይ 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 እንዳትዘጊው፣ አንድ ማናግርሽ ነገር አለኝ። ቤትሽ መጥቼ ነበረ።
እሱን ገምቼ ነው የደወልኩልህ።
እንዴት እንደማስብ እንዴት እንደምኖር የምትረጅኝ አንቺ ብቻ ነሽ።
ቻው ቻው፣ አሁን ደክሞኛል። ነገ እደውልልሃለሁ።
ይቅርታ ለቀኑ ስልክሽን ስላላነሳሁት። ስልክሽ ሲዘጋ ደንግጬ ነበር። እንደምትወጂኝና እንደምታስቢልኝ አውቃለሁ።
ቢልልኝማ አንድ ያለኸኝ ወንድሜ አንተ ነበርክ።
እኔ እኮ ይህንን ቃል መስማት አልፈልግም አጌ።
ልዘጋው ነው በቃ። ሰላም ደር።
ደህና ደሪ።
ቀናለሁ፣ አፈቅርሃለሁ። ክብሬ፣ ማንነቴ የአሁኗን ደቂቃ አንተ አጠገብ ከመቀመጥ አይበልጥም። አንተ ከምንም ትበልጣለህ።
አንቺ ምን አይነት ታምር የሆንሽ ሴት ነሽ። አምላክ ሊያተርፈኝ ሲፈልግ አንቺን ሰጠኝ።
ሴስ አትተወኝ፣ አትሂድብኝ፣ አልጣ
እኔ ይሁን
ከዚህ በላይ ልጎዳሽ አልፈልግም። ሳገኝሽ እንደ ሌሎች ሰዎች እልህ ልወጣብሽ ነበር። አንቺ ግን ከሌሎች ሴቶች ትለያለሽ። አንቺን አይቶ ማለፍ አይቻልም። የዊ
እኔ ሳገኝህ እድሜ ልኬን ልኖር። ይህ ደግሞ like ፈልጌው ምናምን ሳይሆን አንተ ካየሁ ጊዜ ጀምሮ የተሰማኝ ስሜት ነው።
ህውዬ እዚህ ጋር ይብቃ። ያፈቀርኳት ሴት ጥላኝ ብትሄድም እኔ ልተዋት አልቻልኩም። የዊ
ቴዲ፣ የኔም እኮ እንዲሁ ነው። እንትን እንደማጣ ሳስብ ከእግሬ ጀምሮ ሞት ይጀምረኛል።
ህውዬ በቃ፣ ህውዬ በቃ please።
ማክዳ በቃ ስላለች ማቆም ይችላል።
12 ዓመት እኮ ነው ያፈቀርኳት። 12 ዓመት በደሜ ውስጥ ተዋህዳለች እኮ። እንዴት አድርጌ ነው የምተዋት? ንገሪኝ፣ ህውዬ ንገሪኝ።
ፍቅር በእድሜ አይደለም፣ ፍቅር በተሰማ ስሜት ነው። እሷ የምትፈጥርብን ስቃይ ጤዝ አትፍረድ። አፈቅርሃለሁ የእኔ ጌታ።
Please በቃ ህውዬ ይብቃን። በቃኝ፣ እኔ በቃኝ። ህዊ ተይኝ፣ ተይኝ፣ ይብቃን ህዊ።
ሞትብሃለሁ የእኔ ጌታ፣ አልችልም።
ግድ የለሽም፣ የሆነ ነገር ማድረግ አለብኝ።
ምን ነው? ምን ተፈጠረ?
እሷን አግኝቼ ማናገር ግድ አለብኝ።
አድራሻዋን ታውቀዋለህ እንዴ?
ቤት ካልቀየረች አዎ፣ የእናቷን ቤት አውቀዋለሁ። ምናልባት ከሌለችም ደግሞ አድራሻዋን ይሰጡኛል።
ለምንድን ነው ግን እንደዚህ እያፈቀራት ጥላው የሄደችው?
እንደዚህ የተረጋጋው እኮ አሁን ነው። ፍቅሯን መቋቋም እያቃተው ሰላሟን ያሳጣታል። ለነገሩ እውነቱን ነው። እሱ የወደዳትን ያህል እሷ አትወደው፣ ግን ደግሞ አብረው ለመኖር ዝግጁ ነበረች።
ታዲያ ካልወደደችው ትመለሳለች ብለህ ነው?
ሁል ጊዜ ይጨቃጨቃሉ፣ ሁል ጊዜ ይጣላሉ፣ ሁል ጊዜ እሪ ብሎ እያለቀሰ ይታረቃታል። ተጣልተው በታረቁ በሳምንቱ እንደገና ተጣልተው ይጨቃጨቃሉ።
ተናገሪ፣ say something ኮኪ፣ ተናገሪ፣ አለበለዚያ የመጨረሻችን ነው የሚሆነው።
ታደርገው ነገር በሙሉ ትክክል ነው የሚመስልህ? ፍቅርህንና የኔን አጉል ባህሪ ለይ።
ማለት እኔ አላፈቅርሽም? እኔ ማበዴ አይታይሽም? ጭራሽ ዘና ብለሽ ባህሪን ስትይ ትንሽ አታፍሪ?
እንደሱ ነው። በቃ እሺ ተወኝ፣ በእናትህ ተወኝ፣ በቃ እሺ ተወኝ።
ተወኝ ማለት አሁን ነው እስከ ወዲያኛው?
ደስ እንዳለ ይኸውልህ፣ ፍቅርህንና እልህንና አጉል ባህሪን ካለየ ታብዳለህ።
ምን ስለሆነ ነው የማብደው?
ይኸውልህ ለማፍቀር ነፃነት፣ ትዕግስት ያስፈልጋል። እንዴ አንተስ ለምንድን ነው አፈቀርኩሽ በሚል ሰበብ ህይወቴን እንደዚህ የምታስጨንቃት? ይኸውልህ በሰላም የምንኖር ከሆነ በሰላም እንኖር። አይ ካልክ ግን እኔ በቅቶኛል።
ትንሽ የተዘባነንሽ አልመሰለሽ?
ተዘባነንኩ አይደለም፣ እውነት ስለሆነ ነው።
ኮኪ ቆይ፣ እኔን አተሽ በሰላም መኖር የምትችይ ይመስልሻል? አትጎጂም?
እውነቱን መስማት ትችላለህ? ይኸውልህ ከአንተ ንጭንጭ፣ ንትርክ፣ ንዝንዝ ጋር መኖር ብቅት ብሎኛል።
ኮኪ ኮኪ፣ መጀመሪያ ይኸውልሽ ለመግባባት እናውራ።
በቃ ተወኝ። አንተ እኮ ለመግባባት ያልፈለግከው ነው አይደለም።
ለምንድን ነው ተረጋጋ?
ምንድን ነው የሆናችሁት? ምን ተፈጠረ?
ይኸውልህ ትላንትና ሶማሌው መጣ። አንጥፊለትና ይቃም አለኝ። ሳሎን ቤት አንጥፌለት ሲያወራ ስንጫወት ውሎ ሄደ።
እንዴ እና ታዲያ ለምን አወራሽ ነው?
ለምን አወራሽማ ቢሆን ጥሩ፣ ለምን ካልሲ ያረግሽ ነው ብሎ ትላንትና ሲያሰቃየኝ ነበር።
ቆይ ለምን ካልሲ ያረግሽ ማለት ምን ማለት ነው?
አንተ እንደውም አያገባህም፣ ናውጣ።
እንዳይወጣም ይሄንንማ ጉድ ይሰማታል። አይወጣም። ይኸውልህ ያረገኝንማ ስማ። ሶማሌው መጣ፣ አነጠፍኩለት። ሲቅም እግሬን ሳየው እግሬ ነጮ ነው። አይ እግሬ ያስጠላል ብዬ ሄጄ ካልሲ አድርጌ መጣ። ለምን ካልሲ አደረግሽ ብሎ ጠየቀኝ። አይ ብርድ ስለሆነ ነው አልኩት።
ታዲያ እንዴት ጸብ ሊሆን ይችላል?
እሱ ምንንም ጸብ የማድረግ አቅም ያለው ሰው ምን እንዳለኝ ታውቃለህ? እኔም ብታከብሪ ኖሮ ነጭ እግር እያሳየሽኝ አትኖሪም። እሱን ስለምታከብሪው ነጭ እግር እንዳይ ካልሲ ተደረገለት። ወንዶችን ማማለል ስራሽ ነው። አንቺ እንደዚህ ነሽ እንደዚህ ነሽ፣ ወንዶችን በህይወታቸው እየተጫወትሽ እያማለልሽ፣ ጭራሽ መጨረሻ ላይ ሂጂና እሱን አግቢው ፈልገሽ ሆኗል።
ኮኪ አመሉን ታውቂዋለሽ አይደል?
እንዴ ሰለቸኝ፣ በቃኝ፣ መረረኝ። እንዴ ምን እንደሚያደርገኝ እኮ አላየህም። ሌሊቱ ሙሉ ቁም ስቅሌን ሲያሳየኝ ነው የሚያድረው።
እውነት አንቺ እሱን ጸጥ ማሰኘት አቃተሽ?
ደከመኝ። እንዴ ይበቃል እኮ አንተ ማጠርቶ ነው የመጣው።
እኔ እኮ ራሱ ደውሎልኝ ነው የመጣሁት። እንዳስታርቀው ፈልጎ መስሎኛል።
ይውጣልኝ ብያለሁ፣ ነግሬዋለሁ። ይውጣልኝ፣ ይውጣልኝ፣ በቃኝ፣ ይውጣልኝ።
ስራውን፣ ኑሮውን፣ ሁሉን ነገር እርግፍ አድርጎ ትቶ የሙሉ ጊዜ አፍቃሪ ነኝ ብሎ ገብቶ ወዴት ነው የሚሄደው?
ካልሆነ እኔ እናቴ ጋር እሄዳለሁ። ፍቅር መደሰቻ እንጂ መሰቃያ ሲሆን ህይወት ትርጉም ያጣል።
ኮኪ ግድ የለሽም ታገሽ።
እኔ ህልም አለኝ። በህይወት ደስተኛ ሆኜ መኖር ነው የምፈልገው። በህይወት የምደሰትባቸው ብዙ ነገሮች አሉ። በህይወት እሱ ኖረም አልኖረም ህይወት ይቀጥላል።
ምንድን ነው?
ያው ሄድኩልሽ። ፍቅር ምን እንደሆነ አይገባሽ።
ረስተዋል።
ያፌት ተው ተው፣ ተረጋጋ። ያፌት ተረጋጋ።
ከፈለግ ለእሷ ካገዝ አግብታት መኖር ትችላለህ።
ተረጋጋ።
ከዛ ከራሱ የተጣላ ሰው ትሆናለህ። እሺ
ምን አልክ?
ከአሁን በኋላ እኔን አታይም። አንቺን አጥቼ የሞት እንደሆነ አየዋለሁ። ይመችሽ። ክፉ ነሽ፣ ክፉ በሰው እብደት ላይ የምታላግጭ ደግሞ እመኝ ማርያም ትኛለሽ። የከተማውን ወንድ ሁሉ አሰልፈሽ በቁመት መምረጥ ትችላለሽ። ግን የኔን ቅንጣት ያህል የሚወድሽ ወንድ ግን ሞተሽ ድጋሚ ብትነሽ አታገኝም።
እኔ የሚወደኝም የምወደውም ሰው አያስፈልግም። እኔ ለራሴ በቂ ነው።
እንዲህ ህይወቴ እንዳመሳቀልሽ፣ እንደ ፍቅሬ እንደላክሽ ያን ህመሜ ሲገባሽ ታዝኛለሽ።
ቢያንስ ከስህተቱ መታረሙ ከእብደቱ መላቀቁ ይገርማል።
Hello።
Hello፣ ወረቀቶቹን ይዛል? Data ለመሙላት ነበር። ካልሆነ ከ30 ደቂቃ በኋላ እደውላለሁ።
አዎ፣ ወረቀቶቹን ይዣቸው እዛው ቢሮ እመጣለሁ። አንድ ግጥም ላንብብልሽ።
የምን ግጥም ነው ደግሞ?
አይ እንቅልፍ እምቢ ብሎኝ ስልኬን ስጎረጉር እንዲያው አግኝቼው ያው ደስ ስላለኝ ላነብልሽ ፈልጌ ነው። ላንብብልሽ አይደል? እሺ ስሚ። አንቺም ከሌላ ጋር ብትውይ እኔም ከሌላ ጋር ብውል፣ በአምሳያ እንጂ ላንቺው ስል የኔ ልኬ ካንቺ ላይ አልፍ፣ በሌላ አካል አንቺን ለማቀፍ ሌላይቱም ባንቺ አምሳያ የስጋ ምሴን ልወጣ ያንቺን ሕመም በሷ ሳቢያ በገላዋ አንቺን እያየሁ በአይኗ ዓይንሽን እያሰብሁ በጠረኗ አንቺን እያሰብኩ በአካሉ አንቺን እየዳሰስኩ ስምሽን ከስሟ እያሳበርኩ በስትንፋሷ እያሰብኩ አንቺን በእሷ ውስጥ ካቀፍኩ በማህፀኗ አንቺን ከጸነስኩ በሰው ቅርጽ አንቺን አምጬ በሰው ጭንቅ አንቺን አምጬ እሷ የአንቺ ቋት ሆነችኝ፣ በስጋዋ አንቺን ሰጠችኝ። እያየው እሷን ሳላያት እያቀፍኩ እሷን ሳላቅፋት አንቺን አይቼ በእሷ አካል አንቺን አቅፌ በእሷ አምሳል እያየሽው የግፍ ግፌን በሰው ኃጢአት መዋሌን ዕቃ አድርጌ መጠቀሜን። እሺ አሁን የት ነው የምትሄጂው?
አላውቅም። እቤት ብቀመጥ ማብድ ስለመሰለኝ ነው የወጣሁት።
ቆይ እሺ ምን ሆነሻል? ንገረኝ እስኪ።
ግድግዳ ተደግፍ ሲሰማ ነበር።
እሺ አሁን ተረጋጊ።
ራው አለው ቀናው፣ ራሴን ጠላሁት።
ይኸውልሽ ተረጋጊ። እኔ ግጥሙን ያነበብኩት ለጥናታዊ ጽሑፍ ይረዳኛል ብዬ ነው። እሺ ተረጋጊ።
አቃተኝ፣ እግሬን እምቢ አለኝ። በችኩል አንተ ሂድ።
እንደዚህ ሆነሽ እዚህ ጥዬሽ የት ነው የምሄደው?
እሺ ካልሆነ
እሺ ተነሽ። እሺ ሂድ።
እሞትብሃለሁ።
እሺ አሁን ተረጋጊ። እሺ ተረጋጊ። ሰው እያየን ነው። ተረጋጊ። ቁጭ በይ።
ራሴን አጣሁት። ከአንተ ውጭ ራሴን ማየት አቃተኝ፣ ፈራሁ።
እሺ አሁን ተረጋጊ። እሺ
አትሂድብኝ።
በቃ እኔ ልሂድ።
እንደዚህ ሆኜ ወዴት ነው የምትሄደው?
ማክዳ እየጠበቀችኝ ነው። ሄዊ፣ አንቺ እጅግ በጣም ጥሩ ሴት ነሽ። እስከ ዛሬ ስሜትሽን ለጎዳሁትና ላሰቃየሁሽ እጅግ በጣም ይቅርታ። በጣም ብዙ ሰው እኮ አለ። ከኔ የተሻለ ሰው ማግኘት ትችያለሽ። አዝናለሁ።
እሞታለሁ።
ይቅርታ አድርጊልኝ። ከዚህ በላይ
እሞታለሁ። ከሄድክ ዓይኔን አታየውም።
ሰማሁሽ እኮ ከዚህ በላይ በእናትሽ ባለጌ አታድርጊ።
ያቺ መንፈሰ ጠንካራዋ ግርማ ሞገሷ የሚያስፈራ ኮኪ መቼ ነው እንደዚህ ገለሽ የቀበርሻት?
ወንድም ግፍ ነው፣ የወንድም ግፍ ነው።
እሺ አሁን ተረጋጊ። እሱ ምን አደረግሽው?
አፍቅሮኝ አገብቶት ያላቸውን ቃላቶች በሙሉ እኔ ላፈቀርኩት ሰው ስለው ያህል እንደጎዳሁት ገባኝ።
ማለት?
ያማዋል እንዴ ነበረ የምለው። ለካ አሞት አልነበረም፣ ያፌ አሞት አልነበረም። ከራሱ በላይ እኔን አፍቅሮ ነው። ያኔ ቅናት፣ ፍርሃት፣ የደህንነት ስሜት ማጣት አሰቃይቶት ነበር ለካ።
እሺ አሁን ተረጋጊና እንሂድ፣ ሰዎች እያዩሽ ነው።
ዛሬ እኮ በየካፌውና በየመንገዱ የምታለቅሰው ልጅ ነኝ።
የምር ግን አንቺ ራሷ ኮኪ ነሽ።
እውነት ነው። እኔ እኔን አጥቻለሁ። አንተ መቼ ተገኘ?
ትላንትና ነው የመጣሁት። በአጋጣሚ እኮ አስቸኳይ ገንዘብ ይዤ መጥቼ እሱን ላደርስ ሰፈርሽ መጥቼ ነው።
ሰፈሬም አልጠፋም።
ያፌት አንቺን ያስረሳሻል ብለሽ ነው? አንቺስ ብትሆኚ እንደዚህ በቀላሉ የምትረሽ ይመስልሻል?
እውነት ነው። ያፌ ልብ ውስጥ ትልቅ ቦታ እንዳለኝ አውቃለሁ። ደህና ነው? አገባ፣ ወለደ?
አላገባም፣ አልወለደም።
ለክፋቱ እንኳን መንገድ ላይ አግኝቼው አላውቅም። አሜሪካ ገባል።
እዚሁ ነው። ያኔ አንቺ ተከራይተሽ የምትኖሪበት ቤት ውስጥ አልሄድም።
ማረኝ ብለሃለች በለው። የበደልኩህን ዓለም በድላኛለች። ያስለቀስከኝን ክፉዎች አግኝተው አስለቅሰውኛል። ማረኝ፣ ሳላውቀው ጎድቻለሁ፣ ልብህን ሰብሬዋለሁ፣ ይቅር በለኝ ብለሃለች በለው።
እልልሻለሁ። አንቺ ብቻ ተረጋጊ። አሁን ቤት ልውሰድሽ?
አይ ቤተ ክርስቲያን ነው የሚሄድ።
ለማንኛውም ስልክ
እኔ ያደርግልሃል።
አይዞሽ፣ ለያፌት አልነግረውም። አንቺ ፈቃድሽ ካልሆነ በስተቀር አልሰጠውም፣ ቃል እገባልሻለሁ። ግን ያው ደህንነትሽን ማወቅ ስለምፈልግ ነው።
እሺ 911 16 88 ስልኬ ላይ ደውልበት ይዘዋለሁ።
እደውልልሻለሁ። እኔ የምልሽ ፍቅረኛሽ ነው ባልሽ?
ለእሱ እኔ ተራ ሴት ነኝ። ለእኔ ግን እስትንፋሴ ገመድ በሱ ደም ስር የተቀጠለ ይመስል ካጣሁት የምሞት የሚመስለኝ አፈቅረው ልጅ ነው።
ኮኪ ለራስሽ አስቢ እንጂ እንዴ! አንቺ እኮ ብዙ ነገር ያየሽ ትልቅ ሰው ነሽ። የመኖር የህይወት ልምድ ለመቼ ነው?
ከያፌት ጋር እንደተለያየ አምላኬ የሚያፈቅረኝ ሳይሆን የማፈቅረው ሰው ስጠኝ ብዬ ለመንኩት፣ ጸለይኩ። ከዛ ይህ ልጅ ተሰጠኝ። እሱን ካየሁበት እሱን ከነካሁበት ቀን ጀምሮ እኔነቴን ስብዕናዬን ተነጥቄያለሁ።
አመሰግናለሁ። ጨርሻለሁ። መሄድ ትችላለህ።
ቆይ ምን ሆነሻል? እየተቆጣሽ?
ቆይ ግን የምቀና ነው እንደ የሚመስልህ?
እንደሱ አይነት ስሜት ቢሰማኝማ በምን እድሌ።
ምንድን ነው ደግሞ የጠዋቱ ግጥም? በአንቺ ጋላ እሷን አምጬ ምናምን ምናምን ምንድን ነው?
የማፍቀሬ ልክ ለማሳየት። እግዜር ይስጥሽ ባለማንሳትሽ። ግን ማን ነው?
የስራ ስልክ ነው።
የስራ ስልክ ቢሆንማ ታነሺው ነበር።
ይልቁንስ ቢሮውን ስትረከበኝ በስም ብታደርገው ደስ ይለኛል።
አንቺስ?
ይህን ፕሮጀክት የሰራውላቸው ድርጅት እኔን ከፍ ባለ ገንዘብ ሊቀጥሩኝ ተስማምቻለሁ።
እንዴት? እኔን ሳታማክሪ?
ጓደኝነታችንን ቅርጥፍ አድርገህ ከበላ በኋላ እንደ ጓደኛ እንድናወራ ትጠብቃለህ?
እንዴት አልጠብቅም? ጓደኝነታችንን ለማዳን መሰለኝ አጠገብሽ ቁጭ ብዬ እየበገንኩ ያለሁት። ይሄ ከኔ ለመሸሽ የታቀደ ሴራ ነው።
ትዕግስቴ በጣም እያለቀ ነው። ቢሮው የምትረከበኝ ከሆነ ተረከበኝ፣ ካለበዚያ ለመንግስት ለማስረከብ እገደዳለሁ።
ምን? ቆይ እኔ የማላውቀው የተፈጠረ ነገር አለ?
ቢፈጠር ባይፈጠር አንተን አይመለከትም። ለአንተ የማስረዳት ግዴታ የለብኝም።
እያናገርሽኝ ያለው መንገድ ልክ ይመስልሻል?
እባክህ ሴዛር፣ እባክህ ልለምንህ። ሰው እንዴት 2 ዓመት ሙሉ ምንም መፍትሄ በሌለው ነገር ሲማከር ይውላል?
ቢሮውን እንደፈለግሽ ልታደርጊው ትችላለሽ። አንቺ የሌለሽበት ከዚህ በኋላ እዚህ ቢሮ ምንም አልሰራም።
መልካም። ከርብቃ ጋር ከከተማ እንወጣለን። ሰላም ብላለች።
ስልኬን ስጫት ትደውልልኝ።
አንተ ላይ እንዲደረግብህ የማትፈልገው ነገር ለምን ሰው ላይ ታደርጋለህ?
ምን አረግኩ?
አይ ቀኑ ሙሉ ስልኬ ዝግ ነው ለማለት ነው።
ማኪ፣ ይህንን ቢሮ ከተውሽ አውቃለሁ በምንም ምክንያት አይንሽን ማየት እንደማልችል።
መቼስ የምፈልገው መስሪያ ቤት አግኝቼ በዶላር እንክፈልሽ እያለኝ ይህን እድል አላበላሽም።
ማኪ፣ አንቺን አጥቼ መኖር አልችልም። ይህ ቢሮ ተዘጋ ማለት ህይወቴ ሙሉ ይቆማል። እባክሽን እባክሽን እንድዘጋጅ እንኳን የአንድ ወር ጊዜ ስጭኝ።
ሴዛር፣ የምችለውን ሁሉ አንተን ለመርዳት አድርጌያለሁ። አሁን ግን በህይወቴ ላይ መፍረድ የለብኝም። ቢገባ ይህን ስራ በማግኘቴ ሊያስደስት ይገባል። እሺ ይሁን ተወው፣ ግን እንደዚህ ማለት ነውር ነው።
ማኪ፣ አውቀሽ ነው ግን?
እውነት እንደምትለው የምታፈቅረኝ ከሆነ ተወኝ። ቢያንስ ሰላም እንኳን ባይኖረኝ ለሀገሬ ጥሩ ስራ ሰርቼ ላበርክት።
እኔ እንደዚህ እንድትሆን አይደለም የነገርኩህ፣ ቁርጥህን እንድታውቀው ነው። የራስህን ህይወት መኖር እንድትጀምር።
እኔ ነኝ የበደልኳት። ልጅነቷን ቅርጥፍ አድርጌ በልቼ የሌሎች ዓለም ውስጥ ገብታ እንድትሰቃይ ያደረግኳት እኔ ነኝ።
እኔ ነኝ እርግቤን ለአውሬ ሰጥቼ የሌሎች መጫወቻ እንድትሆን ያደረግኳት። እኔው ራሴው ነኝ። አውቃለሁ። መቼም ቢሆን ለራሴ ይቅርታ አላደርግለትም። እሷም ቢሆን እንደማታደርግልኝ እርግጠኛ ነኝ።
ያለችውን እኮ ነገርኩ። ማረኝ ብላለች።
ያለችው ሚስትህን አሳልፈህ ሰጥተህ የሌሎች ግብር ከፋይ ያደረግከኝ ነው ያለችው አይደለም? ሚስትህን መያዝ እየቻልክ የሌሎች መጫወቻ ያደረግካት ግብር ከፋይ ያደረግከኝ ነው አይደል ያለች?
ተሞሻውን ቤቴ ድረስ ምን ልታረጊ መጣሽ? ቆይ ለምን ታስጨንቅኛለሽ? ተይ በቃሽ፣ በቃ ተይ።
ምን ልተው? በምን ልተው? ምኑ ልተው? እሺ በለኝ።
አታስጨንቅኝ።
የኔ ጌታ አየሁ እኮ ቀን፣ የኔ ቅጣት አታፈቅርህ፣ ለአንተ ክብር የላት።
እዚህ ውስጥ ባትገቢ ደስ ይለኛል።
እኔ የምወድህን ያህል አንተ ራስህን አትወደውም። እኔ የማፈቅርህን ቅንጣት ማንም አያፈቅርህም። ለእኔ የምታስፈልግ አንተ ራሱ ለራስህ አታስፈልገው።
እነዚህን ቃላቶች 2 ዓመት ሙሉ ሰማኋቸው።
የኔ ውድ እባክህ እወድሃለሁ፣ እሞትብሃለሁ። የቁም ሞቴን በየቀኑ እየኖርኩት ነው።
እባክሽን እባክሽን ኃጢአተኛና ጥፋተኛ አድርጌ ራሴ እንዳስብ አታርጊኝ። አስገድጄሽ ሳይሆን ፈልገሽና ፈቅደሽ ነው እኔ ጋር የመጣሽው።
አቃተኝ አቃተኝ። እልህ መወጫ የበቀልህ ማስታገሻ አረከኝ።
እኔም ህይወት ገፍታኝ አቅራ ተፍታኝ።
የኔ ጌታ አብረን እንዳን፣ የኔ ጌታ አብረን እንዳን። አፈቅርሃለሁ። እሷ መቼም አታይህም። እሷ መቼም አትፈልግህም። እሷ ጠላትህ ነች።
ስለ እሷ ባትናገሪ ደስ ይለኛል። እንደለመድሽው እኔን ተናገሪ።
ጸጽታል፣ በኋላ ታዝናለህ።
በህይወቴ ምንም የምፈራው ነገር የለኝም። በህይወቴ የምፈልገውን ነገር በሙሉ አጥቻለሁ። አንቺ እኔን እንደምትፈልግኝ ያህል እኔም እኮ እሷን ፈልጋታለሁ።
ማፍቀሬ፣ መውደዴ፣ መቻሌ ነው ኃጢአቴ።
ማንም ኃጢአተኛ የለም። ህይወት ልትቀጣኝ ስትፈልግ በመውደድሽ በደግነትሽ ትቀጣሻለች፣ አፍና ትይዝሻለች። ወይ አታኖርሽ ወይ አትገልሽ።
ለምን ነካኝ? ለምን ነካኝ? ለምን ህይወቴ ውስጥ መጣ?
ፈቅደሽ እኮ ነው እዚህ ህይወት ውስጥ የገባሽው።
እኮ ነው እየተሰቃየን ያለን። ኧረ መኪና መጥቷል። ቶሎ በል በእናትህ።
ጓደኛዬ ትንሽ ቀን ነው፣ እሺ፣ እዛው እንገናኛለን። ትንሽ ብትቆይ እኮ ይሄኔ አብረን እንሄድ ነበር።
አረ ያ የተረገመ እያለማ ቪዛ አግኝቼ አንድ ቀን እዚህ አላድርም።
በቃ እሺ፣ እኔ ቶሎ ሰዓት ረፍዷል።
አንድ ነገር ልንገር፣ አንተን የቻልኩትን፣ አንተን የታገስኩትን፣ አንተን ያፈቀርኩትን ኢምንት ያፌት ሆኜ ቢሆን ኖሮ ዛሬ አንተ መጫወቻ አልሆንም ነበር።
አንድ ያፌት መጣ ቀረም ሺህ ያፌቶች ከተማ ውስጥ ሞልተዋል። ከፈለግሽ ሂጂና እድልሽን ሞክሪ።
ይህን ያህል ነው የጠላኸኝ?
ይህን ያህል ነው እሷን ማፈቅራት።
እሺ እኔን ለማን ጣልከኝ?
እኔስ ያፈቀርኳት ለማን ጣለች?
እየተበቀልከኝ።
እባክሽ እባክሽን ተይኝ።
በቃ ትፈልገኝ።
ይሄ የአንቺ ፍላጎት ነው። እኔ ግን ከዚህ በኋላ ለአንቺ ምንም አላደርግልሽም። የምትፈልጊውን ነገር የምሰጥሽ አይመስለኝም።
ከህይወት ውስጥ እኔን ብታጣኝ አትጎዳም?
ለምን አልጎዳም? እጎዳለሁ፣ ግን ምንም ምርጫ የለኝም።
ሴት ምርጫማ አለ። እኔ ውድ ምርጫ አለ። ግን ጠልተኛል። አንድ ነገር አድርግልኝ። ልቤ አይምሮዬ ሲሰማው እንዲያምን አልወድሽም፣ አልፈልግሽም፣ ሂጂልኝ በለኝ።
ይህንን ልል አልችልም፣ አልችልም።
አንድ ጥያቄ ልጠይቅህ። ማለት ለምሳሌ ማክዳ በሆነ ምክንያት ብትጠፋ፣ ሀገር ውስጥ ባትኖር፣ ብታጣት ከአንተ ጋር የመኖር እድል አለኝ? ልጠብቅህ? ሴዝ መልስልኝ። ልጠብቅህ? ሴዝ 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 ክፈትልኝ።
በቃ ሂጂልኝ አልኩሽ እኮ ለምን አትሄጂም?
ጊዜን፣ ልጅነቴን፣ ገንዘቤን፣ መንፈሴን፣ ፍቅሬን ሁሉንም ወስደህ ሽባ አድርገህ መጣልህ ሳያንስ ሂጂልኝ አልከኝ።
በቃሽ፣ በቃሽ፣ በቃ ሂጂ።
ታዝናለህ፣ ጸጽተሃል። ሴዝ መቼም ቢሆን የተመኘኸውን አታገኝም።
እሱ ህይወቴ እኮ ነው፣ የዕለት ተዕለት ኑሮዬ። ከዚህ በላይ ምን ሊመጣ?
ራሴን አጠፋለሁ። ሴዝ ቀብሬ ዕለት የአበባ ጉንጉን በማስቀመጥ ተባበር።
እንደኔ በቁም ከመሞት እሱ ሳይሻል አይቀርም። በቃ ሂጂ፣ በቃ ሂጂ፣ ከህይወቴ ውጪ።
ሴዝ አበባ ጉንጉኑን ነጭ እንዳታረገው፣ ለፍቅረኛ ቀይ ነው የሚሰጠው። ከዛ የሚጻፈው ምን እንደሆነ ታውቃለህ? ፍቅር እንዳይሞት እሷ ሞተች በልልኝ፣ ፍቅርን ሲሞት አላየውም ብላ እሷ ቀድማ ሞተች በልልኝ። አፈቅራለሁ።
ጋሼ እንደምን አመሹ?
ምን ነው አላየኸውም የኔ ልጅ?
የት ማለት አልገባኝም።
ማክዳ ስትሸኝ ሽኝቱ ላይ ነበርክ እንዴ?
የት ነው የነበርኩት?
አይ ዘባረኩ እንዴ?
እኔ ጋሼ ምንድን ነው ማክዳ የሆነችው ነገር አለ?
አረ እንደው ምንም ምንም አልሆነችም።
ስልኳ ላይ ስደውል ስልኳን አትመልስም። አለች እንዴ?
አረ እንደውም የለችም የለችም የኔ ልጅ።
የት ሄደች? ማለት የምን ሽኝት ነው? Hello ጋሼ።
Hello ዳጊ።
Hello።
ያፌ አጠገብህ አለ?
ያፌት የለም አጠገቤ፣ ግን ስልኩ ልስጥሽ?
ደስ ይለኛል እባክህ።
ጥሩ፣ አሁን text አደርግልሻለሁ።
እሺ፣ አመሰግናለሁ።
Alright, okay።
Hello።
ፍቅር ምን እንደሆነ ሳይገባኝ እንዴት እንዳፈቀርከኝ ሳልረዳ ልብህን ሰብሬዋለሁ። ይቅር በለኝ።
በፍጹም በፍጹም። አንቺ ውብ ሴት ነሽ ኮኪዬ። በዚህ ምድር ላይ እንዳንቺ አይነት አፍቃሪ፣ እንዳንቺ አይነት መልካም ሴት አልተፈጠረም። እኔ ነኝ ያላመንኩሽ ኮኪ፣ እኔ ነኝ። አዎ፣ በራስ መተማመን አጥቼ ገፍትሬ ለአውሬዎች የሰጠሁሽ እኔ ነኝ ኮኪዬ።
ይህን እንድትለኝ አይደለም የደወልኩት። አሁን የሚያስፈልገኝ ጭካኔ እንጂ ርኅራኄ አይደለም። እኔ ተራ ሰው ነኝ። ለመከራ ለስቃይ የተፈጠርኩ እርጉም ነኝ።
አይደለሽም። የት ነሽ? የት ነሽ?
የት ስሆን ትቢያ ልበልህ፣ ገሃነም ልበልህ፣ ወደ ቤቴ ደጅ ላይ እየሄድኩ ነው ልበልህ። ኃጢአቴን ትንሽ እንዲያቀልልኝ ይቅርታ ያስፈልገኛል።
ኮክዬ ይቅር በይኝ። ልቤ ሁሌም ላንቺ ነው። በቃ ጥፋትሽ ገብቶሽ ይቅር ካልሽኝ ይኸው ይቅር ብዬሻለሁ። እሺ የት ነሽ የኔ እመቤት?
ሰላም ሁን። አንድ ነገር አልግባልኝ። ስትኖር ደስተኛ እንኳን ባትሆን ሰላም ሆነ ኑር። ደህና ሁን።
ሀሎ። ሀሎ፣ ዳግም የት ነህ? የት ነህ? እባክህን ኮኪ አደጋ ላይ ነች። መጣሁ። እሺ፣ እሺ።
ሰላም።
ሰላም።
ጋሼ የሉም እንዴ?
ጋሼ ተኝተዋል።
አሁን ቅርብ ሰዓት ደውዬ አናግሬያቸው ነበረ። እኔን ታውቀኛለህ አይደል? የማክዳ ጓደኛ ነኝ። ማክዳ የለችም?
ማክዳ እኮ አሜሪካን ሄደችው።
ምን አልከኝ?
አሜሪካን በራለች።
ሄሎ።
ጓደኛሽን በእግሬም ጭምር ሄጄ የገባችበት ገብቼ እገላታለሁ።
የሞተ ሰው ሰው ሲገል አይተን አናውቅም። ክፋትህን፣ ቅናትህን፣ ጭካኔና ብልግናህን በፍቅር ስም የተፋበት ጊዜ አብቅቷል።
ምንድን ነው ያደረኩት? ወይኔ በገዛች ምንድን ነው ያደረኩት? ሲዘር ምንድን ነው ያረካው?
ልናተርፋት አልቻለም።